ባሳለፍነው ታህሳስ ወር መገባደጃ ታህሳስ 24 ለ25 አጥቢያ 2012 ዓ.ም ጨለማን ተገን ባደረጉ የጸጥታ አስከባሪዎች የሁለት ወጣት ኦርቶዶክሳውያን ደም በግፍ የፈሰሰበት የ24 ቀበሌ ቦታ ወደ ቀደመ ክብሩ ተመልሶ ሕንፃ ቤተ ክርስቲያን እንዲሰራበት የመሠረት ድንጋይ በብፁዕ ወቅዱስ አቡነ ማትያስ ተቀመጠ። በአዲስ አበባ ከተማ አስተዳደር በቦሌ ክፍለ ከተማ ወረዳ 4 በቀድሞ የ24 ቀበሌ የቅዱስ ገብርኤልና ቅድስት አርሴማ አዲስ መቃኞ ቤተ ክርስቲያን የመሠረት ድንጋይ እሁድ መጋቢት 6 2012 ዓ.ም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከብፁዓን ሊቃነ ጳጳሳት ጋር በመሆን አስቀምጠዋል። በዕለቱ ሊቃውንተ ቤተ ክርስቲያን፣ አበው ካህናትና ዲያቆናት፣ መምህራነ ወንጌል፣ የሰንበት ተማሪዎችና የአዲስ አበባ ከተማ ነዋሪዎች ተገኝተዋል። በመርሃ ግብሩ የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ መላከ ሕይወት ቆሞስ አባ ኃይለ ገብርኤል ነጋሽ የከተማ አስተዳደሩንና የይዞታው ባለመብት ሆነው የቆዩትና በመልካም ፈቃዳቸው ምትክ ቦታ ለተሰጣቸው የእስልምና እምነት ተከታዩ የተከበሩ አቶ ዚያድ ቦታውን ለቤተ ክርስቲያን ለመስጠት ፈቃደኛ በመሆናቸው ምስጋና ቀርቦላቸዋል። አካባቢው የኖርኩበት ነው፣ ልጆቹም ያሳደግኳቸው ነበሩ ያሉት አቶ ዚያድ በወጣት ኦርቶዶክሳውያኑ ላይ የተፈጸመባቸው የግፍ ድርጊት ያሳዘናቸው እንደሆነ መግለጻቸው ኢትዮጵያዊ የአብሮነት እሴት እንደሆነ እና ላሳዩት በጎ ተግባራቸው ሕዝበ ክርስቲያኑ ምስጋናውን አቅርቦላቸዋል። የአዲስ አበባ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማና የከተማው አስተዳደር ምትክ ቦታ እንዲሰጣቸው ሁኔታዎችን ማመቻቸቱ የሚያስመሰግን ተግባር መሆኑንም በሥነ ሥርዓቱ ላይ ተገልጿል። ለቦታው መገኘት ከፍተኛ መስዋዕት የከፈሉትን የአካባቢውን ወጣቶችና ምዕመናን ካህናትንም አወድሰዋል። በዕለቱ የተከበሩ ሙሐዘ ጥበባት ዲያቆን ዳንኤል ክብረት የጠቅላይ ሚኒስትር የማኅበራዊ ጉዳዮች አማካሪና ረዳት ፕሮፌሰር ነቢዩ ባዬ የአዲስ አበባ ከተማ ከንቲባ ከፍተኛ አማካሪ ንግግር አድርገዋል። ከየካቲት 9 እስከ 11 ቀን 2012 ዓ.ም ቅዱስ ሲኖዶስ በጠራው አስቸኳይ የምልዓተ ጉባኤ ስብሰባ እና በተላለፈው ውሳኔ መሠረት ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ የማኅበራት ኅብረት ማስረጃዎችን በማሰባሰብና የሚመለከታቸውን አካላት አስተባብሮ ሕጋዊና ሰላማዊ መፍትሔ ለማስገኘት ጥረት በማድረጋቸው ተመስግነዋል። ቅዱስ ፓትርያርኩ ቃለ ምዕዳንና ቡራኬ ሰጥተው የዕለቱ መርሃ ግብርም ተጠናቋል።
አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ፣ ጊዜያዊ ጥቅምን እምቢኝ ብሎ የዘመመን ሊያቀና፣ እውነትና እውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ ይላል። ትኩስ ዜናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራዕያችን ጊዜውን ያማከለና ዘመኑን የዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎም ለዓለም ሕዝብ ማዳረስ ነው። አድራሻችን adebabayinfomedia@gmail.com፣ በዌብሳይታችን www.adebabay.com። ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ።